እሺ ልጆቻችን፣ እስቲ እናማትባለን ደግሞ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እቤት ያሉት ልጆች አብረው እንዲማሩ ደግሞ እንዲሁም ወላጆቻቸውን ሁሉ እንደምን ሰነበታችሁ እንበላቸው። ወደዛ ዙሩና።
እንደምን ሰነበታችሁ?
እግዚአብሔር ይመስገን ይላሉ ብለን ተስፋ
እናደርጋለን።
በጣም ጥሩ። እንግዲህ አሁን ወደዚህ ሀሳባችሁን ሰብስባችሁ ዛሬዋን ታሪክ ደግሞ እንማራለን። እሺ፣ የዛሬው ታሪካችን ርዕስ ዳዊትና ቤርሳቤህ የሚል ነው። ማንና ማን?
ዳዊትና ቤርሳዊ።
ቤርሳቤህ።
ቤርሳቤ።
እስቲ በል እንደገና።
ቤርሳቤ።
አዎ ቤርሳቤህ። በጣም ጥሩ። እንግዲህ ይኸውላችሁ እስካሁን የዳዊትን የጀግንነት ታሪክ፣ ያደረጋቸውን በጎ ነገሮች፣ እግዚአብሔር እንዴት እንደጠበቀ ሁሉ የነገርኳችሁ አይደል? ደግሞ ዳዊት ሰው ነው አይደል? ሰው ደግሞ ሊወድቅ ሊበድል ይችላል። ስለዚህ እስቲ ደግሞ ዳዊት በዛሬው ታሪክ እንዴት አድርጎ ደግሞ መቼም ስህተት እንደሰራ የምንማርበት ታሪክ ነው። እሺ፣ ከዛ ይቀጥላል ታሪኩ። ከስህተት በኋላ ደግሞ ምን ተፈጸመ የሚለው ወደፊት ደግሞ የምናየው ታሪክ ነው። እሺ፣ እንግዲህ ዳዊት ጠላቶቹን እያሸነፈ፣ እስራኤል ድል እያደረጉ፣ እግዚአብሔር እየመራቸው እየፈቀደላቸው መቀጠላቸው አሁንም ሄዷል፣ ቀጥሏል። እና ከባለፈው ታሪካችን ስትመለከቱ አሞናውያን ነበሩ አይደለ ጠላቶቻቸው። አሁን አሞናውያን ጋር ውጊያ እየፈጸሙ በነበረበት ሰዓት ዳዊት ብዙ ጊዜ ከጦር ግንባር አይጠፋም። እነ ኢዮአብ አሉ አይደል የጦር መሪዎቹ፣ ብዙ ጊዜ እነሱ ይሄዳሉ። ግን ዳዊትም ደግሞ ከግንባር ይሄዳል። ባለፈው እንደውም ሄዶ ራሱ ተዋግቶ እንዳሸነፈ ተነጋግረናል። ነገር ግን አሁን ይህን ታሪክ በምነግራችሁ ጊዜ ላይ ግን መጽሐፍ ቅዱሳችን እንደሚነግረን ዳዊት ከቤት መቆየት ፈለገ፣ ከቤተ መንግስቱ፣ እና ከጦር ግንባር የለም፣ ህዝቡ እየተዋጉ ነው። ከዛ እሱ ከቤተ መንግስቱ ላይ ሆኖ፣ ቤተ መንግስቱ እንደዚህ ሰገነት አለው፣ እንደ መናፈሻ ማለት ነው፣ ከፍ ያለ ነው። ከዚያ በዚያ ጋር በእግሩ ወደዚያ ወደዚህ ወደዚያ ወደዚህ እያለ ይመላለሳል። በርቀት ይመለከታል፣ ያያል። ከዛ ድንገት አሻግሮ ሲመለከት ከአንዱ መንደር ውስጥ ከአንድ ቤት ውስጥ አንዲት መልከ መልካም ሴት ተመለከተ። ከዚያ አብሮት እንግዲህ ታዛዡ አይጠፋም አይደለ? ጭፍሮቹ አይጠፉም። ከዚያ ጠራና ያቺ ሴት ማን ናት ብሎ ጠየቀው። ሲጠይቀው የኬጢያዊው ኦሪዮን ሚስት የሆነችው ቤርሳቤህ ናት አለው። ባሏ ማን ነው? ኦሪዮን። እሱ ኬጢያዊ ነው። ኬጢያዊ እንግዲህ ቦታ ቦታ መኖሪያ መንደር ቦታ ትውልድ ቦታ አላቸው። የኬጢያዊው የኦሪዮን ሚስት ማን ነው ስሟ? ቤርሳቤህ ናት። እንዲህ ኦሪዮን ማለት እኮ ከአንተ 30 ጀግኖች መካከል አንዱ የሆነው ወታደር ነው ብለው አስታወሱት። ከዛ ዳዊት ግን እንግዲህ የኦሪዮን ሚስት ናት ተብሏል አይደለም? የሰው ሚስት ከሆነች በቃ የዛ ሰው ሚስት ናት አይደለም? ከዚያ ዳዊት ግን ምን አለ መሰላችሁ? አይ ወደ እኔ እስቲ አምጧት አለ። ከዚያ ቤርሳቤህ ወደ እሱ ቤተ መንግስት መጣች እና ያንን ምሽት ዳዊት ከእሷ ጋር አደረ። እዛ ቤት አደረች፣ ቤተ መንግስት አደረች። ባለቤቷ ኦሪዮን ግን የት ነው ያለው? ጦር ሜዳ ነው ያለው። ይህንን ዳዊት ኦሪዮንም ሳያውቅ ማንም ሰው ሳያውቅበት በስህተት የኦሪዮን ሚስት እሱ ቤት ማደሯን ለማንም ሰው መናገር አልፈለገም። ከዚያ በኋላ ግን የዚያን ቀን አድራ ወደ ቤቷ ሄደች። ቆይቶ ቆይቶ ያቺ ቤርሳቤህ፣ ኦሪዮንም ከጦር ሜዳ አልተመለሰም። ውጊያው ሰፊ ጊዜ ነው የሚወስደው እና ልጅ በሆዷ ይዛለች፣ ጸንሳለች። እና ይሄ ሚስጥር እንዳይታወቅበት ዳዊት ስለፈለገ ምን አደረገ መሰላችሁ? ወደ ኢዮአብ መልእክተኛ ላከ። ኢዮአብ የጦር መሪ ነው ብያችኋለሁ አይደል? እና ኦሪዮንን አንድ ጊዜ ወደ እኔ ላክልኝ ወደ ቤተ መንግስት አለ። መጀመሪያ የሰራው ስህተት አለ። ስህተቱን ማረም እንዲገባው ነበር። አሁን ተጨማሪ ደግሞ ኦሪዮንን ጠራን። ምን ሊያደርገው ይሆን? ከዚያ ኦሪዮንን ጠራና አነጋገረው። ኦሪዮን እንዴት ነህ? ጦርነቱ ምን ይመስላል? እነ ኢዮአብስ እንዴት ናቸው? ድል እየቀናን ነው ብሎ ጠየቀው። ከዛ ኦሪዮን በጦር ግንባር ያለውን ነገር አስረዳው ቀስ ብሎ። ንጉስ ነው የጠየቀው። እሱ ታዛዥ ነው፣ ወታደር ነው፣ ደግሞ ጀግና ነው።
እና እንዲህ ነው እንዲያ ነው እንደዚህ እያደረግን ነው፣ እዚህ ጋር ችግር፣ እዚህ ጋር ጥሩ ነገር ነው እያለ ለዳዊት ለንጉሱ ኦርዮን የነበረውን በጦር ሜዳ ሁሉ አስረዳው። ስለዚህ ዳዊት ግባና ሂድና ከባለቤት ጋር እደር አለው። ከዚያ ኦርዮን አመስግኖ ወጣ። ነገር ግን ኦርዮን ምን አለ መሰላችሁ? እንዴ ወገኖቼ፣ ወንድሞቼ፣ ጓደኞቼ፣ ወታደሮቹ ሁሉ እስራኤልን ለመጠበቅ ብለው በጦር ሜዳ እየተዋጉ ሳለ እኔ እንዴት ገብቼ ቤት ያርፋለሁ? እንዴት እበላለሁ? እንዴት እጠጣለሁ? እንዴት እደሰታለሁ? ስለዚህ አይሆንም አለና የዳዊት ጠባቂ ወታደሮች አሉ ከቤተ መንግስት በር ላይ ያሉት፣ ከነሱ ጋር እዚያ ብርድ ላይ ተኛ። አሁን ዳዊት ይህንን ነገር ሰማ። ኦርዮን ወደ ቤቱ ሄዶ ከሚስቱ ጋር አላደረም፣ ያደረው እዚህ በር ላይ ካሉት ጥበቃዎች ጋር ነው ሲባል ሰማ ዳዊት። ከዛ በድጋሚ ኦርዮንን አስጠራው። አሁን ኦርዮንን ጠርቶ ጠየቀው። ሲጠይቀው ቅድም የነገርኳችሁን ነገር መልሶ ለዳዊት ነገረው። በጦር ሜዳ ወገኖቼ እያሉ በዚያ ውጊያ እየተደረገ እንዴት እንዴት ተድላ ደስታን አደርጋለሁ ብሎ አለው። ከዛ ዳዊት እንግዲያው አንድ ተጨማሪ ቀን ጨምርና ከዚያ በኋላ ወደ ጦር ግንባር ትመለሳለህ አለው። ዳዊት በልቡ ሌላ ነገር አስቧል። ስህተቱን መሸፈን ፈልጓል። ከዚያ በኋላ በዚያን ቀን በልና ከኔ ጋር ገበታ ምግብ ትበላለህ ትጠጣለህ አለው። የንጉሥ ትእዛዝ ነው። እሺ አለ። ተቀመጠ፣ በላ፣ ከዛ ጠጣ። ከዛ ዳዊት ቀስ ብሎ መጠጥ እየጨመረ እየጨመረ አሰከረው ኦርዮንን። ይሄ የሚያደርገው ግን ዳዊት ምን ለማድረግ ነው? ስህተቱን ለመሸፈንና ኦርዮን ወዴት እንዲሄድ ነው? ወደ ቤቱ እንዲገባ ነው። ወደ ቤርሳቤ ጋር እንዲገባ ነው። ከዚያ በኋላ ኦርዮን ሰክሯል። ነገር ግን ደግሞ ይሄን ማስተዋሉ አልተሰረቀበትም። ጠጥቶ መጥፎ ነገር ከማድረግ ወይም ደግሞ የመጀመሪያ ሀሳቡን መጥፎ ባይባልም የመጀመሪያ ሀሳቡን መለወጥ አልፈለገም። ስለዚህ አሁንም በድጋሚ ሄዶ በር ላይ ካሉት ጥበቃዎች ጋር አደረ። የዚህን ጊዜ ዳዊት ምን አለ መሰላችሁ? ያሰባት እቺ ዘዴ እንዳልተሳካችለት ሲያውቅ በማግስቱ ደብዳቤ ጻፈ። የጻፈው ደብዳቤ ለማን ነው ካላችሁኝ፣ ለኢዮአብ። ኢዮአብ ማን ነው? የጦሩ አለቃ። ጦሩን በዚህ ግባ፣ በዚህ ውጣ፣ እዚህ ጋር ተዋጉ፣ እዚህ ጋር ቁሙ፣ እዚህ ጋር ሽሹ እያለ የሚያዘው የሚመራው ማለት ነው። ስለዚህ ደብዳቤ ጻፈ። ዳዊት የምትታወቅ ማህተም አለችው። ያን ደብዳቤ ጻፈ። ደብዳቤው ምን ይላል መሰላችሁ? ኦርዮን አንተ ጋር ሲደርስ ኃይለኛ ውጊያ ወዳለበት ቦታ ከፊት አሰልፈው፣ ከዚያ በኋላ አብሮ የተሰለፉት ሰዎች ጥለውት ወደኋላ እንዲሸሹ አድርግ አለው። ይህን ደብዳቤ ጽፎ አስይዞ በማን ላከው መሰላችሁ? በራሱ በኦርዮን። አያሳዝንም? በራሱ በኦርዮን አስይዞ ላከው። ኦርዮን ወስዶ ያንን ለማን ሰጠ? ለኢዮአብ ሰጠ። ኢዮአብ ያን ከፈተ። የንጉሥ ትእዛዝ ነው፣ ማህተሙ አለ፣ መሻር አይችልም። የንጉሥ ታዛዥ ነው እሱ። ሊያዝን ይችላል፣ አብሮት የሚዋጋ ጀግና ስለሆነ ማለት ነው። ግን የንጉሥ ትእዛዝ ስለሆነ ያን መቀበል ነበረበትና እልም ወዳለ ኃይለኛ ጦርነት ፊት አስገባው ኦርዮንን። ከዛ ከኋላ ያሉትን ሰዎች ተመለሱ እያለ ምልክት ሰጣቸው። እነዚያ ወደ ኋላ ተመለሱ። ኦርዮን ግን ከፊት ስለነበረ በጠላቶቹ እጅ ተገደለ፣ ሞተ ማለት ነው። ይሄ ግን የራሱ ሰው እንዲሞት ያደረገው ግን ማን ነው? ዳዊት ነው። ኢዮአብ የጦር አለቃ ነው፣ የታዘዘውን የፈጸመው። ዳዊት ግን ይሄን አድርጓል። መጀመሪያ ደግሞ ሚስቱን ለራሱ ሊወስድ ፈልጓል፣ ሞክሯል። ስለዚህ ያን ስህተቱን ማረም ሲገባው እንደገና ሌላ ስህተት ፈጸመ ዳዊት። ከዚያ በኋላ ኦርዮን ሞተ። በዚያ በጦር ሜዳ እያለ ደብዳቤውን ማህተሙን ያየው ኢዮአብ ደግሞ የታዘዘውን ነገር ፈጸመ። በኋላ ግን ኢዮአብ እየገፋ፣ ያው ድል ደግሞ ለእስራኤል ነው ብዙ ጊዜ። ስለዚህ እየገፋ እየገፋ በጦር ሄደና የአሞናውያንን ውሃ የሚጠጡባትን ምንጭ ደርሷል። እዛች ጋር ደርሶ ተቆጣጠረባቸው። ወታደር ደግሞ ውሃ የሚጠጣው ከሌለው እንዴት ይሆናል? ጸንቶ መቆምም አይችልም አይደለም? የሚበላ የሚጠጣ ያስፈልጋል። የዚህን ጊዜ ወደ ከተማዋ እንደተቀረቡና አሞናውያንን ለመጨረሻ ጊዜ ማሸነፍ እንደሚያሸንፉ ስላወቀ ኢዮአብ ወደ ዳዊት መልእክት ላከበት። ምን አለው? ተቃርበናል፣ ስለዚህ ከተማዋን በደስታ እንድንወርሳት ና አንተ ወደ እኔ ጋር አለው። እንግዲህ ድል አድርገው መጨረሻ ሲሆን ንጉሳቸውን ይጠራሉ ማለት ነው እስራኤል። ስለዚህ ዝም ብለው ገብቶ ከማለት ይልቅ ንጉሳቸው ከፊት እየመራቸው በቃ አሸናፊነታቸውን ሲያረጋግጡ መጀመሪያ እንዲገባ ፈልጓል። ምን ያህል ታማኝ እንደሆነ አስቡት ኢዮአብ። ከዛ ሄዳ ላከበት። ዳዊትም እንደተጠየቀው እንደተነገረው መልእክት ሄደና ከፊት እየመራ ከተማዋን ወረሷት። ስለዚህ ከዚያ ለአንዴ ለመጨረሻ ጊዜ ደግሞ በድጋሚ ሊነሱ በማይችሉበት ሁኔታ ከተማቸውን በሙሉ ወረሩና ያዙት ማለት ነው። እስራኤል አሸነፉ። አሁን በዚህ በኩል ግን ዳዊት እንደዚህ አይነት የድል ዜና ቢደርሰውም ቢያደርግም እስራኤል ቢያሸንፉም ግን እሱ እኔ ብቻ ነኝ የማውቀው ማንም ሰው አያውቅብኝም ያለውን ግን ስህተት ሰርቷል። እግዚአብሔር ደግሞ ሁልጊዜ የሚከበር አምላክ ነው አይደል? የሚፈራ አምላክ ነው። ንጉሥ ስለሆነ ብዙ ጊዜ ስለታዘዘልኝ ብዙ ጊዜ ደግሞ እኔን ስለሚሰማ ብቻ ብሎ እግዚአብሔር አንዱን ካንዱ አያዳላም። ስናጠፋ ይቀጣናል። ግልጽ ነው፣ ገብቷችኋል? ስለዚህ ዳዊት ሰራዊቱን እየመራ ያን ተድላ ደስታ አደረገ። ዳዊት ይሄን ጨርሶ ወደ ኢየሩሳሌም ተመለሰ። ወደ ኢየሩሳሌም ሲመለስ ግን ቤርሳቤህ የባሏን መሞት ሰምታ አዝና ነበር። በእርግጥ ቀድማ አዝናለች። ከዚያ ግን ከሀዘኗ እንደው ትንሽ እየተጽናናች ነበር። ስለዚህ ዳዊት እንደው በራሱ መንገድ ማለት ነው፣ በራሱ መንገድ እንደው የስህተቱ መጨረሻ ይሁነኝ ብሎ ያደረገው ነገር ምንድን ነው? ቤርሳቤህን ማጽናናትና ኦርዮን ባሏ ስለሞተ እሱ ሚስት አድርጎ ቤርሳቤህን ማግባት ነበር። ስለዚህ ንጉስ ነው፣ ይፈራል። ቤርሳቤህ ደግሞ በሆዷ ልጅ ጸንሳለች አይደል? ያ ልጅ ደግሞ የዳዊት ልጅ ነው የሚሆነው። ስለዚህ ያለው አማራጭ ቤርሳቤህን ማግባት ነበርና ቤርሳቤህን ሚስት አድርጎ አገባት። ግን ቅድም ያልኩትን ነገር ልብ አድርጉ። ታሪኩ ትንሽ ከበድ ሊላችሁ እንደሚችል አውቃለሁ። እግዚአብሔር ግን ምክንያት አለው። በኋላ ላለው ትውልድ ሁሉ እንዲማርበት የፈለገው ነገር አለ። ለዛሬው ታሪክ እናንተም እያሰላሰላችሁ ቆይታችሁ እንደው የእግዚአብሔር ነገር ምን ይሆን ብላችሁ እንድትቆዩ እፈልጋለሁ። መጨረሻውን አልነግራችሁም። ታሪኩም ብዙ ነው፣ ረጅም ነው። ግን ለዛሬ እንድታውቁ የፈለግኩት ዳዊት አጠፋ፣ በደለ፣ በበደል ላይ በደል፣ በጥፋት ላይ ጥፋት አደረገ፣ እግዚአብሔር የማይወደውን ነገር ሰራ። ግን እንዲህ ሲሰራ እግዚአብሔር ምን ያደርገው ይሆን የሚለው እንድታሰላስሉ ነው። ይቀጣል። ሌላስ? ይቀጣል። ሌላስ? እሺ ጥሩ፣ ሊቀጣ ይችላል፣ ይቀጣል። የሚቀጣበት መንገድ ምንድን ነው የሚለውን ነገር በሙሉ እንመለከታለን ማለት ነው። ለዛሬው ግን ዳዊት እንደዚህ አድርጎ በበደል ላይ በደል በድሎ በጥቂቱ ለጊዜው የሚሆን ማለት ነው። ኃጢአቱ ትልቅ ነው፣ ግን ለጊዜው የወደፊቱን ታሪክ እስክንሰማ ድረስ እግዚአብሔር ተቀየመው፣ እግዚአብሔር ከፋው። በዳዊት ስራ ሲደሰት የነበረው እግዚአብሔር አሁን ደግሞ ዳዊት በሰራው ስራ አዘነ ማለት ነው። ስለዚህ መጨረሻ ቤርሳቤህን ያገባት፣ ሁለቱ አብረው እንግዲህ በዚያ ኖሩ። ዳዊት ግን ኃጢአቴን በሰራሁት ኃጢአት ያወቀብኝ ማንም ሰው የለም ከእግዚአብሔር በስተቀር ብሎ በዚህ ነበር ዳዊት የቆመው። እውነት ግን ዳዊት እንዳለው የእሱን ኃጢአት ማንም ሰው አልሰማበትም፣ እንደው ማንም ከሰው ያወቀ የለም እና ከእግዚአብሔር ጋር የሚገናኝስ ሌላ ማንም ሰው የለም። ሲኖርስ ደግሞ ያ ሰው ምን ብሎ መናገር ይችል ይሆን? ምን ብሎ መልእክት ያመጣ ይሆን? ዳዊትስ ደግሞ በጥፋቱ አይ ችግር የለውም በቃ እንዲህ አጥፍቻለሁ ይል ይሆን? ወይንስ ደግሞ ሰው ሲያጠፋ እግዚአብሔርን ይቅርታ የሚጠይቅበት መንገድ አለ ብሎ ደግሞ በይቅርታ ይመለስ ይሆን? ለዛሬው አናውቅም። መጽሐፋችን ግን ምን እንዳደረገ ይነግረናል። ስለዚህ እናንተ ጥቂት ከታገሳችሁ ከዚህ ታሪክ ቀጥሎ ያለው ነገር ደግሞ ዳዊት ምን እንዳደረገ፣ እግዚአብሔር ምን እንደፈጸመ፣ ቤርሳቤ ምን እንደሆነች፣ በሆዷ ውስጥ ያለው ልጅ ምን እንደሆነ፣ የዳዊት ደግሞ ቀጣይ ሕይወት ወዴት አቅጣጫ እንደሚያመራ በሚቀጥለው ታሪካችን እንማራለን ማለት ነው። ግልጽ ነው?
አዎ።
ገብቷችኋል?
አዎ።
በጣም ጥሩ። እሺ፣ እስቲ ከዛሬው ታሪክ ደግሞ ምን ተማራችሁ? ነግሬያችኋለሁ አስቀድሜ። ትንሽ ከበድ ያለ ታሪክ ቢሆንም ግን እንዴት እንደዚህ አይነቱን ታሪክ እንደምታስተናግዱት አእምሯችሁ ምን እንዴት አድርጎ እንደሚቀበለው ማወቅ ደግሞ እንፈልጋለን። እሺ፣ በጣም ጥሩ። የተጣመመ ካለ እያቃና እንድንሄድ በዚህ ነው የጀመርነው፣ በዚህ እንቀጥል። እሺ፣ ከሱ እንጀምር እስቲ።
ዛሬ የተማርኩት ጥፋት ካጠፋኝ ይቅርታ ማለት አለብኝ።
በጣም ጥሩ፣ በጣም ጥሩ። እሺ፣ ይቅርታ ማለት አለብኝ ነው። ስለዚህ ዳዊት ስላጠፋ አንተ ዳዊትን ብታገኘው ምን ትመክረዋለህ? ምን አድርግ ትለዋለህ?
ይቅርታ በል።
ማንን?
እግዚአብሔር።
በጣም ጥሩ፣ ጎበዝ ጎበዝ። ስጠው ለሱ።
እኔ ዛሬ የተማርኩት የሰውን እቃ ወይም የሰውን ሚስት ወስዶ እሱን ለመደበቅ ሰውየውን መግደል ወይንም ጥሩ ያልሆነ ነገር ማድረግ እንደሌለብን።
በጣም ጥሩ። ስለዚህ የአንድ ሰው ሚስት ልትሆን የምትችለው ለስንት ሰው ነው?
ለአንድ ሰው።
የአንድ ሰው ባል ሊሆን የሚችለው ለስንት ሰው ነው? ለአንድ። ስለዚህ የዛ ሰው ባል የዛ ሰው ሚስት ከሆኑ ሌላ ሰው ባሌ ሚስቴ ይሁኑ ብሎ መመኘት የለበትም ማለት ነው። ጥሩ።
እኔ ዛሬ ከዚህ የተማርኩት እግዚአብሔር አያየንም ብሎ ኃጢአት መስራት እንደሌለብንና የሰውን ንብረት የሰውን ሚስት አለመውሰድ እንዳለብን።
ጎበዝ ጎበዞች፣ በጣም ጥሩ በጣም ጥሩ። እናንተ ባል የላችሁም ሚስት የላችሁም። ወደፊት ግን ታድጉና ምርጫችሁ ይሄ ከሆነ ባል ሚስት ይኖራችኋል። ስለዚህ ባል ሚስት እንግዲህ በጥንቃቄ የሚያዝ ለአንድ ሰው ደግሞ አንድ እንደሆነ እንድታውቁ ረድቷችኋል ማለት ነው ታሪኩ አይደል? በጣም ጥሩ። እሺ፣ በዚህ ደግሞ እስቲ እህቶቹም ደግሞ ምን ይናገራሉ? በጸሎትም ቀጥሉ አራታችሁ። እሺ።
እኔ ከዚህ ታሪክ የተማርኩት አንደኛው ንጉስ የሚለን ነገር መስማት እንዳለብን፣ ሁለተኛ ነገር ደግሞ አንድ ሰው አንድ ሚስት ካገባ ያን ሚስት ሌላ ሰው ወስዶ ልክ ዳዊት እንዳደረገው ነገር አለማድረግ እንደሌለብን የተማርኩት።
በጣም ጥሩ። ንጉስ ያለውን ነገር መስማት ጥሩ ነው አይደለ? ግን ለምሳሌ ጥያቄ ልጠይቅሽ ግልጽ እያደረግን እንድንሄድ እሺ። አሁን ንጉስ ለምሳሌ በቃ እግዚአብሔርን እናንተ ምንም አያደርግላችሁም በቃ እግዚአብሔርን ካዱ ቢለን ትክጃለሽ? ስለዚህ የነገስታት ሁሉ ንጉስ ማን ነው? እግዚአብሔር ነው። ስለዚህ ንጉስም ሊሳሳት ይችላል። ግን ደግሞ መሪ ስለሆነ ለመሪ መታዘዝ ጥሩ ነው አይደል? ነገር ግን ከእግዚአብሔር ጋር የሚያጋጭ ነገር ሲሆን ግን መታዘዝ ያስፈልጋል እንዴ? ከእግዚአብሔር ጋር ካጋጨ ሰውየው ተሳስቷል፣ ንጉስም ይሁን ምንም ይሁን ማለት ነው። እሷን ጠበቅ አድርገሽ ስጫት ለእሱ።
እኔ ከዚህ ታሪክ የተማርኩት መታዘዝ እንዳለብን ነው። ይህን የተማርኩበት ቦታ ኢዮአብ ዳዊት ያለው ነገር ጥሩ ባይሆንም ያለውን ነገር ንጉስ ስለሆነ ንጉስ ባይሆንም መታዘዝ አለብን። ግን ኢዮአብ የነገረው ነገር መጥፎም ቢሆን ታዞ አድርጓል። እና ደግሞ የሰውን ንብረት መውሰድ እንደሌለብን እና ሰውን መግደል እንደሌለብን ዳዊት ሰው በመግደሉና የሰውን ሚስት በመውሰዱ አትግደልና የባልንጀራህን ንብረት አትመኝ እና አትስረቅ የሚለውን ከአስርቱ ትእዛዛት መሀል የሆኑትን ትእዛዛት አፍርሷል።
ጎበዝ ጎበዝ። ያንቺ ደግሞ ማስተዋል የሚገርም ነው። እስከ ሙሴ ታሪክ ላይ የነበረው ሁሉ ነው ደግሞ አስታውሳ ያመጣችው። አስርቱ ትእዛዛት እኮ የሙሴ ታሪክ ስንማር ነው የተማርነው። ጎበዝ ጎበዝ። እሺ።
እኔ የተማርኩት አሁን አንድ መጥፎ ነገር ካረግን ከምንደብቀውና ከምንዋሽና የበለጠ ከምናባብሰው አሁን ከምንዋሽ ቶሎ እውነቱን ይቅርታ ማለት እግዚአብሔርም አሁን ዳዊት ኦርዮንን ሚስቱን ሳያውቅ ውጊያ ላይ አብሮ አደሩ። ከዛ በኋላ ይቅርታ ከማለት አስክሮ ሞከረ። ግን ኦርዮን ብሉ ከመሆኑ የተነሳ ከእንትኖቹ ጋር ከዘበኞቹ ጋር ተኛ። ከዛ በኋላ ዳዊት
ኢዮአብን
ኢዮአብን አዞት መጥፎ ቢሆንም ኢዮአብ ተሰምቶ ታዟል።
በጣም ጥሩ። ስለዚህ ስህተታችንን በጊዜ ማረም አለብን ነው አይደል? መጀመሪያ መነሻ። እሺ፣ በጣም ጥሩ። ስህተታችንን በጊዜ ሳይረፍድ ሳይደጋገም አላዩብኝም ከማለት ይልቅ ቶሎ ማረም። እሺ።
እኔ ከዚህ ታሪክ የተማርኩት ሰው ጥፋት ያጠፋል፣ ግን ጥፋት ካጠፋን በኋላ ወይ እግዚአብሔርን ይቅርታ ማድረግ ወይ ደግሞ ካህን ሄዶ ንስሐ መግባት አለብን።
በጣም ጥሩ። ንስሐ መግባት አለ። አሁን ዳዊት ንስሐ ሲገባ አላየንም አይደል? አሁን እናንተ እኮ ጎበዞች ናችሁ። የተማራችሁትን ብቻ ሳይሆን ወደፊት ሊሆን የሚችለውን ራሱ መሆን ያለበትን ነገር ነው እየነገራችሁኝ ያላችሁት አይደል? በጣም ጥሩ ጎበዞች። እሺ፣ እኔ የምነግራችሁ ደግሞ ዋና ዋና ነጥቦች ከዚህ ታሪክ የምትማሩት የመጀመሪያ አንድ ኃጢአት ሰው መቼም ይበድላል፣ ኃጢአት ይሰራል። አንድ ስህተት ስትሰሩ ያን ስህተት ለመሸፈን ብላችሁ ሌላ ኃጢአት እንዳትሰሩ። ኃጢአታችሁ እየበዛ በመጣ ቁጥር ኃጢአት ማለት ሀጣ ማለት መሰላችሁ አጣ ማለት ነው። ማንን አጣ? እግዚአብሔርን አጣ። ስለዚህ አንድ ሰው ኃጢአት ሰራ ማለት ከእግዚአብሔር እየተለየ ነው የሚሄደው። ቶሎ ወደ እግዚአብሔር መመለስ አለበት። ስለዚህ እናንተ ብትሰርቁ፣ ብትዋሹ፣ ብትገድሉ፣ መጥፎ ነገር ብታደርጉ በእነዚህ ሁሉ እግዚአብሔር ይቀየማል። አሁን ዳዊት የሰራው ስህተት ይሄ ነው። ከዚህ ታሪክ የምትማሩት እንደ ዳዊት አንዱን በአንዱ እየደረባችሁ ከሄዳችሁ በኋላ ዳዊት ምን እንደሚደረግ ታያላችሁ። እሺ፣ ግልጽ ነው። ስለዚህ ኃጢአትን ሰርቶ ትእዛዛትን ማፍረስ አይገባም። አትግደል የሚለውን አፈረሰ፣ አታመንዝር የሚለውን አፈረሰ፣ አትስረቅ የሚለውን አፈረሰ፣ የባልንጀራ ሚስት አትመኝ የሚለውን አፈረሰ። እንግዲህ ከ10ሩ ትእዛዛት አንዱን ማፍረስ ራሱ ሁሉንም እንዳፈረሰ ነው የሚቆጠረው ነው የሚለው። አንድ መስኮት እንደ መክፈት ማለት ነው። ዳዊት ግን በአንዱን እሸፍናለሁ ሲል በአንዱ፣ አንዱን እሸፍናለሁ ሲል በአንዱ እያደረገ ኃጢአት ሰራ። አንዱ ይሄ ነው እንድትማሩ ፈልገው። በጊዜ ኃጢአታችሁ ማረም ይገባችኋል። ሁለተኛ ነገር ማንም ሰው ፍጹም እንደሌለ ማወቅ አለባችሁ። ተስፋ ቆርጣችሁ ደግሞ እንዳትጠፉ። አይ በቃ አንድ ጊዜ ኃጢአት ሰርቻለሁ፣ አሁን ጾም ላይ እንደምትሉት አንድ ጊዜ በቃ በላው፣ ስለዚህ በቃ ፈረሰ ጾም፣ በቃ ልብላ በዚሁ ልቀጥል ብሎ ዝም ብሎ ሲበላም ይውላል። ተያያችሁ። ጾም የተሳሳተ ሰው ማድረግ ያለበት መሰላችሁ? ያችን ቀን ተሳስቻለሁ ይቅር በለኝ ብሎ ጸሎት አድርጎ ጾሙን መቀጠል ነው እንጂ አንድ ጊዜ በልቻለሁ ብሎ ከዛ በኋላ ዝም ብሎ መብላት ማለት አይገባም ነው። እሺ፣ ይሄ ማለት መሳሳት ማለት ነው። ስህተት ላይ ስህተት ነው። ስለዚህ ሊገጥም ይችላል ስህተት፣ ልትሳሳቱ ትችላላችሁ። ያችን ማረም ያስፈልጋል። ፍጹም የሆነ ሰው የለም። ሁላችሁም ፍጹማን አይደላችሁም፣ አይደለንም። ከተሳሳትን ይቅር በለን ካልነው እግዚአብሔር ይቅር ይለናል። ዳዊትን እንዴት ይቅር ሊለው ይችላል የሚለውን ወደፊት ታሪኩ ላይ እንማራለን። ሁለት ያዛችሁ፣ ግልጽ ነው። ሁለቱ ገብቷችኋል። ሌላው ሶስተኛው ከእግዚአብሔር የሚደበቅ ነገር አለ?
የለም።
ይህን ሁሉ ኃጢአት ሲሰራ ዳዊት ማን አይቶታል? እግዚአብሔር አይቶታል። ስለዚህ ከሁሉ በላይ እናንተ ደግም ስትሰሩ ደግሞ ክፉ ላለመስራት ጥረት ታደርጋላችሁ። ግን ክፉ እንኳን ብትሰሩ ግን ማን አይቷችኋል? ከእግዚአብሔር መደበቅ እንደማይቻል ማወቅ አለባችሁ። ዳዊት ከሰው ቢደበቅም የሚቀጣው ማን ነው? እግዚአብሔር ነው። የሚያየው ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር እንዳታሳዝኑ ጥንቃቄ ማድረግ አለባችሁ የሚለውን ነገር እንድታውቁ ነው። ሌላው እናንተ ተናግራችሁ በዛ ላይ ጨምሬ ተናግሬ ያለው የሰማነውን በልቦናችን ያሳድርብን።
አሜን።
ሁል ጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ታዘዙ፣
በእምነታችን፣ በትምህርታችን፣ ለእናት ለአባታችን ለታላላቆቻችን፣ እርስ በርሳችን።
ደግሞ ተፋቀሩ። ተስፋ አላት በእናንተ ቅድስት
ቤተ ክርስቲያናችን
ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ
ሃይማኖታችን፣ ሀገራችን ሀገራችን
ሀገራችን ሀገራችሁ እላችኋለሁ። ስለዚህ ይህን በልቦናችን እግዚአብሔር ይጻፍልን።
አሜን።
እቤት ያሉትን ልጆች ወላጆችን ሁሉ ሰላም ሁኑ፣ ሰላም ያገናኘን እንበላቸው እስቲ።
ሰላም ሁኑ፣ ሰላም ያገናኘን።
አዎ፣ ሰላም ሁኑ፣ ሰላም ያገናኘን። እዚህ ስለመጣችሁ ልጆቻችን በጣም እናመሰግናችኋለን። እዚህ ሙቀት አለ አይደል? ይሞቃል አይደል? ይሄ ሙቀት ታግሶ መማር ራሱ ትልቅ መስዋዕትነት ይጠይቃል። እና ቤት ያሉት ልጆች ዝም ብሎ እንደው ተስተካክሎ ሲቀርብላቸው ምንም ድካም የሌለው ይመስላቸው ይሆናል። ግን ድካም እንዳለባችሁ እናውቃለን። ድካምን ቆጥሮ ግን ዋጋ የሚሰጠው ማን ነው?
እግዚአብሔር።
እግዚአብሔር ያሳድጋችሁ። ቤት ያሉትን ልጆች ቁጭ ብላችሁ ስለተከታተላችሁ በጣም አድርገን እናመሰግናለን። ለነሱ የሚከፍቱትንም ወላጆች ደግሞ እንደዚሁ ይሄ ነገር ይጠቅማል፣ ልጆቼን ያሳድጋል ብለው ደግሞ ስለሚያደርጉ የእናንተንም ቤት ያሉትንም ወላጆች ደግሞ እናመሰግናለን። ሌላ ብዙ ታሪክ ወደፊት ይጠብቀናል። ከኋላ ደግሞ 103 ታሪክ አለ። የዛሬውን ሲጨምር 104 ታሪክ አለ። ያንን እያዳመጡ ሕይወትን መምራት ያስፈልጋል ነው። እግዚአብሔር ይፍቀድልን።
አሜን።
አመሰግናችኋለሁ። ለዛሬ ይበቃናል። ጸሎት እናደርግና እንሰነባበታለን። አይሻልም?